አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የተወደዳችሁ የእግዚአብሔር ልጆች፣ በክርስቶስ የተወደዳችሁ፣ ጸጋው ምሕረቱ የደገፋችሁ ቤተሰቦቼ እንደምናላችሁ። ሁሉን የሚችል አምላክ እግዚእነ ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንግዲህ የቆሮንቶስን መልእክት ከሕይወታችን አንጻር እያየን ነው የመጣ ነው። የምንተረጉመው የቆሮንቶስን መልእክት እየተረጎምን ሳይሆን ሕይወታችንን እያየንበት ነው። በነገራችን ላይ መተርጉማን ከብዙ ነገር አንጻር አመሳጥረው አስፍተው ተረጉማሉ። ነገር ግን እኛ በዚህ ውስጥ የጠፋችውን ድሪም የጠፋችውን የነፍሳችንን ጉዳይ የምንፈልግበት ሀሳብ ነው የምንማረው። መንፈስ ቅዱስ ከሁላችን ጋር ይሁን። እንግዲህ ስለ ጥበብ ነበረ ባለፈው ከትናንትና ወዲያ በነበረን ትምህርት ሲያስተምረን የነበረው ጳውሎስ የተሰወረችው ጥበብ ዓለም ሳይፈጠር አስቀድሞ እግዚአብሔር በመዝገቡ ያስቀመጠው ጥበብ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ መገለጡ ነው። ይሄ መገለጥ ትልቅ ጥበብ ነው። ስለሱ እነግራችኋለን። ይሄ በጠቢባን መካከል፣ በግሪክ ፈላስፎች መካከል፣ በአይሁድ ጽንፈኞች መካከል እንደ ሞኝነትና እንደ ምንፍቅና ይታይ የነበረ አመለካከት ነው። ነገር ግን ጳውሎስ በዚህ ጉዳይ እንደማያፍር ነው ሲነግረን የነበረው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ የነበር ነው። ከዚህች ዓለም ገዢዎች አንዱ ቢሆን እንኳ ይህን ጥበብ አላወቀም፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። ጳውሎስ የሚሰብከው ጥበብ ክርስቶስ በስጋ ተገለጠ፣ ስለ ኃጢአታችን ሞተ፣ ከሞትም ተነሳ፣ ወደ ላይ አረገ፣ ዳግመኛ የሚመጣ መድኃኒት ነው የሚለውን ጥበብ የዚህ ዓለም ገዢዎች አልተረዱትም። ፈላስፎች አልተረዱትም። መንፈሳዊ የሚባሉ ፈላስፎች አልተረዱትም። በነገራችን ላይ ሁለት አይነት ፈላስፎች በዓለም ላይ ያሉ፣ የዓለምን ስነ ሕይወት የሚፈላሰፉ አሉ። ሰማያዊውን ፍልስፍና የሚፈላሰፉ ደግሞ ልብ ወለድ ሃይማኖቶችን የሚመሰረቱ ብዙዎች አሉ። እነዚህ ሁሉ ፈላስፎች ይባላሉ። እነዚህ ሁሉ አልተረዱትም። ምክንያቱም የክብርን ጌታ አይሰቅሉትም ነበር። ዛሬ ድረስ አይወርድም አይወለድም የሚሉ ብዙ እምነቶች አሉ። ዛሬ ድረስ ክርስቶስን መድኃኒትነቱን የሚክዱ አስተሳሰቦችና አመለካከቶች አሉ። እነዚህ ሰዎች ክርስቶስ ጥበብ መሆኑን አልተረዱትም። የእግዚአብሔር ጥበብ ለሰዎች ሲገለጥ ነው የሚገለጠው እንጂ ዝም ብሎ ማንም በስጋ እውቀት ሊረዳው አይችልም። ስለዚህ ዓለም ስላልተረዳችው ክርስቶስን መስቀል ላይ አትሰቅልም ነበር። ጌታችን ክርስቶስም ምንድን ያለው? በመስቀል ላይ ሊሞት ሲል የሚሰሩትን አያውቁም ብሎናል። ይቅር በላቸው። የዓለም ጥበበኞች፣ የዓለም ገዢዎች፣ የዓለም ፖለቲከኞች፣ ዳኞች አውቆት ቢሆን ኖሮ የእግዚአብሔርን የጥበብ መዝገብ መስቀል ላይ አይሰቅሉትም ነበር። ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ነው። ሁለት አይነት surprise አለ። ይሄ surprise ነው። እግዚአብሔር ሰዎች ዓይናቸው ያላየው ጆሮአቸው ያልሰማውን በሰው ልብ ያልታሰበውን ነገር ነው የገለጠው። ክርስቶስ ሲመጣ በእሱ አገላለጥ የተገለጡ ከዚህ ቀደም ታይተው አያውቁም፣ ተሰምተውም አያውቁም፣ ታስበውም አያውቁም። የአይሁድ ቤተሰቦች መሲህ ይመጣል ብለው ያምኑ ነበር። ግን እነሱ የሚጠብቁበት መንገድ፣ እነሱ የሚያስቡበት መንገድ የተለየ ነው። እንደምታውቁት በጣም ትልቅ መንግስታዊ መዋቅር ያለው፣ የደህንነት መዋቅር ያለው፣ መከላከያ ያለው ጦር መሪ አድርገው የሚያስቡ ናቸው። ስለዚህ የክርስቶስ መምጣት ወይም የእግዚአብሔር ምስጢር ጥበብ ዓይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበ ነበር። እንደገና ደግሞ ይሄው ደግሞ መጪው ክርስቶስ መድኃኒታችን ወደፊት የሚያዘጋጅልን ሕይወት ልክ እንደዚሁ ነው። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ መሆኑን የሚያሳይ ነው። መንፈስም እግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉ ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። መንፈስ ያለው መንፈስ ቅዱስን ነው። ጳራቅሊጦስ ከሶስት አካል አንዱ። እኛ እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ሶስት አካል ሶስት ስም ሶስት ክብር ያለው አንድ አምላክ አንድ ጌታ ነው የምናመልከው። ከሶስት አካል አንዱ መንፈስ ቅዱስ የእግዚአብሔር ሕይወት ነው፣ እስትንፋስ ነው። ስለዚህ መንፈስ ቅዱስም የእግዚአብሔርን ጥልቅ ነገር ያውቃል። ስለዚህ ሁሉንም ይመረምራል፣ ሁሉንም ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገልጦታል። ደግሞ እሱ የእግዚአብሔርን ጥልቅ ነገር የሚያውቀው መንፈስ ቅዱስ በኋለኛው ዘመን በጳራቅሊጦስ መውረድ መገለጥ ሁሉን ነገር በግልጽ አስረድቷል ለቤተክርስቲያን፣ ለምዕመናን። ስለዚህ የእግዚአብሔር የሆነውን ሚስጥር እኛ መዝገቡን እንድናነበው የተሰወረው ሚስጥር እንድናየው አእምሯችንን አንቅቶልናል። መንፈስ ቅዱስ ፈውሶናል። የተመረጡትን ብሩካን ልጆቹን ሚስጥር አዋቂዎች አድርጎናል። ያላመኑ ሰዎች ግን ከዚህ ሚስጥር ተሰውረው ወድቀዋል።
በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር እግዚአብሔር ያለውን ማንም አያውቅም። ያው logic ነው። መንፈሳችን ነው ውስጣችን ያለውን የሚያውቀው። በመንፈሳችሁ ጥልቅ ውስጥ የምታውቁት እናንተ ብቻ ናችሁ የምታውቁት። በነገራችን ላይ ሰው ልጅ ሶስት ነገሮች አሉት ይባላል። ነፍስ፣ ስጋ፣ መንፈስ። እንደገና ደግሞ የሰው ልጅ ሶስት ነገሮች አሉት። ስለ ራሱ ብቻውን የሚያውቀው ነገር አለ። ሰውና ራሱ የሚያውቁት በጋራ ነገር አለው። ሰው ብቻ የሚያውቅለት ነገር አለው። መንፈስ ቅዱስ የሰውን የእግዚአብሔርን ጥልቅ እንደሚያውቅ የሰው መንፈስ ደግሞ ማንም የማያውቀውን የራሱን ብቻ ነገር ሁሉ ሳይቀር ያውቃል። ልክ እንደዚሁ ነው። መንፈስ ቅዱስም የእግዚአብሔር የሆነውን ነገር በዚህ ልክ ይመለከታል፣ ያውቃል። እንግዲህ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። እንግዲህ የተሰቀለው ክርስቶስን ለዓለም ሲሰብኩ ሐዋርያት መንፈስ ቅዱስም ጭምር አብሯቸው ይሰራ ነበር። ኃይል ይገልጣል። የተለያዩ ቋንቋዎች ይናገሩ ነበር። አጋንንትን ድውያንን ይፈውሱ ነበር። መንፈስ ቅዱስ ደግሞ ቃላቸው ኃይል እንዲኖረው የሰው ልብ በአንድ ጊዜ እንዲቀየር ያደርግ ነበር። ለምሳሌ ጴጥሮስ በመቅደስ በሰበከ ጊዜ 3000 ሰዎች በአንድ ያመኑት መንፈስ ቅዱስ አብረው ስለተናገረ ነው። ያ መንፈስ እየረዳ እየገለጠ እያስተማረ ስለመጣ ነው እንጂ በሰው ጥበብ በዚህ ዓለም ጥበብ እየተናገርን አይደለም ነው የሚለው። በዚህ ዓለም ጥበብ ተናጋሪዎች በአርዮስፋጎስ አሉ። የግሪክ ፈላስፎች ነበሩ፣ የሮም ፈላስፎች ነበሩ። እየተሰበሰቡ አዲስ ነገርን የሚናገሩበት መድረክ ነበር። የጳውሎስና የእነ ጴጥሮስ አገልግሎት ግን ዛሬ የምትሰሙትም አገልግሎት በመንፈስ ቅዱስ የተቃኘ ከሰማይ የሆነ ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰውን ጥበብ በሚያስተምረን ቃል አይደለም። ያው መገናዘብ አገልጋይ ያገናዝባል። ጳውሎስ ብሉይ ኪዳንን ከአዲስ ኪዳን ጋር ያገናዝባል። ምክንያቱም ከገማልያል ስር የተማረ የብሉይ ኪዳን መምህር መሆን የቻለ ሰው ነበር። እንደገና አዲስ ኪዳንን ሲረዳ ከብሉይ ኪዳን ከሕግ መጻሕፍት ከነቢያት መጻሕፍት ጋር ነገሮችን እያገናዘበ እያስተያየ ብዙ ሰብኮናል። ብዙ መጻሕፍቶች፣ ብዙ ድርሰቶቹ፣ ብዙ ደብዳቤዎቹ ከብሉይ ኪዳን ትምህርቶች ጋር የተገናዘቡ ናቸው እና መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን፣ ስለዚህ መጽሐፍትን ከመጽሐፍት ጋር፣ ዘመናትን ከዘመናት ጋር፣ የእግዚአብሔርን ኪዳን ከአዲሱ ኪዳን ጋር እያስተያየ ያገለገለን ሐዋርያ ነው። ግን ይሄ ሁሉ የሰው ጥበብ ሳይሆን የእግዚአብሔርን ቃል መግለጥ ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። ያው ፍጥረታዊ የሆነ ሰው፣ ከእግዚአብሔር ያልተወለደ ሰው መንፈስ ቅዱስ የሚሰራውም ስራ መንፈስ ቅዱስ የሚያደርገውም ነገር ሁሉ አይገባውም። ምክንያቱም ከእግዚአብሔር ስላልተወለደ። ለዚህ ነው ጌታ ተሰቀለ፣ እንዴት እግዚአብሔር ወረደ ትላላችሁ፣ እንዴት አምላክ ወረደና ተወለደ ትላላችሁ ብለው የሚገረሙት። ለፍጥረታዊ ሰው የእግዚአብሔር መንፈስና ስራው አይገባውም። ከሞት መነሳቱ የማያምኑ ሰዎች እንዴት ተነሳ ትላላችሁ የሚሉት፣ እንዴት ሰው ከሞት ይነሳል የሚሉት ለፍጥረታዊ ሰው የእግዚአብሔር መንፈስ አሰራር አይገባውም። ወደ ላይ አረገ ሲባል የማይገባቸውም ለዚህ ነው። እና በሱ መሰቀል ምክንያት በሱ ሞት ምክንያት ዓለም ድኗል፣ ዋጋ ከፍሏል መስቀል ላይ የሚለው ትምህርት የማይገባቸው ሰዎች ስጋዊ ፍጥረታት ስለሆኑ ነው። እና መንፈስ ቅዱስ ካላገዘው በስተቀር የእግዚአብሔር መንፈስ የሆነ ነገር ከእግዚአብሔር መንፈስ የሆነ አዋጅ ሁሉ እንደ ሞኝነት ይቆጥረዋል ነው የሚለን። ምክንያቱም የሚመረመሩት በመንፈስ ቅዱስ ነው። አያችሁ፣ እናንተ የምትረዱትን ነገር እኔ የማስተምረውን ነገር መንፈስ ቅዱስ ስለገለጠልን ነው የምንረዳው። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ያው መንፈሳዊ ሰው ስትሆኑ መንፈስ ቅዱስ ያድርባችሁ ትመረምራላችሁ፣ ነገርን ትመረምራላችሁ፣ ዘመንን ትመረምራላችሁ፣ የሰውን ሕይወት ትመረምራላችሁ፣ ከሰው ንግግር እውነትን ትመረምራላችሁ። ማንም ሰው አያታልላችሁ። መንፈሳዊ የሆነ ሰው ማንም አይታለልም። በደንብ ታያላችሁ። ሰው ደግሞ እናንተን አይረዳችሁም። ፍጥረታዊ ሰው ሊረዳችሁ አይችልም። ሞኝ ነው የምትመስሉት፣ ማታውቁት ትመስሉታላችሁ። ብዙ መንፈሳዊ ሰዎች በዓለም ላይ እውቀት የሌላቸው ተራ ሰዎች ይመስላሉ፣ ግን በጣም ከፍ ያለ እውቀት ከዚህ ዓለም የዚህ ዓለም የስነ ከዋክብትና የስነ ጠፈር ተመራማሪዎች በመንኮራኩር ጨረቃና ሌሎችን ፕላኔቶች ለማየት ይሄዳሉ። ግን መንፈሳዊ ሰው ከዚህ አልፎ አርያም ሰማይ ድረስ ባለው ጉዳይ ላይ ያውቃል። ግን ማንም ሰው ይሄን እንደሚያውቅ አይረዳም። ስለዚህ መንፈሳዊ ሰዎች ማንም አይመረምራቸውም፣ እነሱ ግን ሁሉን ይመረምራሉ ይላል እና እንዲያስተምረውም የጌታን ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን። ማንም የጌታን ልብ የሚያውቅ የለም። በአጠቃላይ የጌታን ልብ የሚያውቀው የለም። የጌታን ልብ የማያውቁት ዓለማውያን ናቸው። እኛ ግን የክርስቶስ ልብ አለን ነው የሚለን።
የጌታ ልብ የዋህ እንደሆነ፣ ትሑት እንደሆነ ማቴዎስ ወንጌል 10:29 ላይ እንደተጻፈ እናውቃለን። የጌታ ልብ አዛኝ እንደሆነ፣ ሰዎችን የሚረዳ እንደሆነ፣ በማንም የማይታለል እንደሆነ እናውቃለን። ስለዚህ እኛ የክርስቶስ ልብ አለን። እናንተ የክርስቶስ ልብ አላችሁ ወይ? ይህን የምትሰሙ እህቴ የክርስቶስ ልብ አለሽ ወይ? የክርስቶስ ልብ አለ ወይ ወንድሜ? የክርስቶስ ልብ እንዳለን በእውነት መጠየቅ አለብን። መንፈስ ቅዱስ የክርስቶስ ልብ ሊሰጠን ፈቃዱ ነው። ምክንያቱም እኛ ከክርስቶስ ጋር ህብረት እንድናደርግ ነው እግዚአብሔር የጠራን። ልብ አይምሮ ነው። ክርስቶስ ራስ ነው፣ እኛ ደግሞ አካል ነን። በክርስቶስ የምናስብ ነን። የክርስቶስ ልብ አለ ማለት ያም ጭምር ነው እና የክርስቶስ ልብ ሲኖረው ደግነት፣ የክርስቶስ ልብ ሲኖረው ቅንነት፣ አዛኝነት፣ ወደ ሰፊነት፣ ቻይነት፣ አዋቂነት፣ ሰዎችን መረዳት፣ ሰዎችን ማዳመጥ፣ ለሰዎች ችግር መድረስ፣ እንባቸውን ማበስ፣ በቁስላችን መፈወስ የምንችልበትን ትልቅ የፍቅር ከፍታና ልዕልና የሚሰጠን ልብ ነው ያ ልብና እኛ ይሄ ልብ አለን የሚለን ሐዋርያው ጳውሎስ ይህንን ነው። ክርስቶስን የሚያምኑ ክርስቲያኖች ልዩ መልእክት መገለጫቸው ምላሳቸው አይደለም ልባቸው ነው። የ21ኛው ክፍለ ዘመን ክርስትና ምላስ ላይ የቀረ ክርስትና ነው። ሁሉ ሀሌሉያ ይላል፣ ሁሉም አሜን ባይ ነው። ሁሉም ግን የአገር ድሃ አለ፣ ምድር ላይ ብዙ ችግረኞች አሉ። የሰው ችግር አልተፈታም፣ ግን የሚሉ ሰዎች አሉ። እንደተገለጠላቸው የሚመኩ፣ የሚጽፉ፣ የሚራቀቁ ብዙ አሉ። ግን ምላስ ላይ ነው የክርስቶስ ነገር ያለው፣ ልብ ውስጥ ነው። የክርስቶስ ልብ ልባችን ውስጥ ሲገባ በትክክልም የክርስቶስ አገልጋዮችና የክርስቶስ የገባ የበራላቸው ሰዎች ለመባል እንበቃለን። ይሄ ነው ማይረጉ። ክርስቶስ የበራለት ሰው ማይረጉ የክርስቶስ ልብ ሲኖረው ነው። ክፉ አይንካችሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ባካችሁ ትምህርቱን like አድርጋችሁ አካፍሉት። ወንጌል ይስፋ፣ አብረን እንስራ። ቀሲስ አሸናፊ ገብረማርያም ነኝ።